ምድር አንደበት ኖሯት አፍ አውጥታ የበደለሽን ተናገሪ ብንላት እሱን ከጨካኞች ጎን ታሰልፈው ነበር። በኖረባቸው 65 ዓመታት የዓለምን ከሩብ በላይ መሬት ተቆጣጠረ። የሱ ሰራዊቶች በደረሱበት ሀገር ሁሉ ሕፃንና አዋቂ፣ ሴት ወንድ ሳይሉ መግደል፣ ሀገሪቷን ማውደምና ማንደድ መለያቸው ነበር። የሰውየው ዓላማ አንድና አንድ ነው፣ ዓለምን ተቆጣጥሮ የራሱና የልጆቹ ርስት ማድረግ። ለዚህም ዓላማው በወቅቱ ከነበረው የሰው ልጅ 15 ከመቶውን መስዋዕት አድርጓል። ገና በልጅነቱ ብዙ መከራዎችን አልፏል። ሰላማዊ የሚባል ጊዜ ኖሮት አያውቅም። በጀግና ተዋጊነቱ ልክ ብልህ መሪ ነበር። በዚህም ለሱ ብለው ለመሞት የተዘጋጁ ዓላማው ዓላማቸው የሆኑ 240 ሺህ ጀግና ሰራዊቶች ነበሩት። እንደ ቻይና ያሉ በወቅቱ የነበሩ ሀገራቶች ከሱ ጭካኔ ራሳቸውን ለመከላከል በረዣዥም ግንቦች ሀገራቸውን አጠሩት። ቢሆንም ከሰውየው ጥቃት ሊያስጠልሏቸው አልቻሉም። ይሁንና ሐሳቡን ሳያሳካ ዓለምን ሙሉ መቆጣጠር ሳይችል በ65 ዓመቱ ሞት ቀደመው። እስካሁን ስለማን እንደምናወራ መገመት ካቃቶት እቅጩን እንንገሩ። ሰውየው ጄንጊስ ካን ይባላል። ጄንጊስ ካን የማዕረግ ስሙ ሲሆን ትክክለኛ ወላጆች ያወጡለት ቴሙጂን የሚለውን ስም ነው። ይሁንና የጦር ስልቱንና የግዛቱን ስፋት ያዩ ወዳጆቹ ጄንጊስ ካን የሚለውን ስም ሰጡት። ጄንጊስ ካን ማለት universal ruler ወይም በአማርኛ የዓለማት ገዢ የሚል አቻ ትርጓሜ ይይዛል። ሰውየው ምንም እንኳን ዓለምን ከአጽናፍ እስከ አጽናፍ የመቆጣጠር ህልሙን ባያሳካም በቅርብ በተደረገ ጥናት መሰረት በግዛትነት ከያዛቸው በተለያዩ ሀገራት ቁጥራቸው ከማይታወቁ ሚስቶቹ በወለዳቸው ልጆች ምክንያት አሁን ካለው የዓለም ሕዝብ ቢያንስ ከ200 ሰው አንዱ የሱ ዘር ሊሆን እንደሚችል እየተነገረ ይገኛል። በዛሬው የሀገር ቅኝታችን የዚህ ሰው የትውልድ ሀገር ወደ ሆነችው ሞንጎሊያ ልናቀና ወደናል። ይሁንና ይህን ጉዞ ለመቀላቀል subscribe አድርገው ቪዛውን ከመጨበጡ በፊት፣ like አድርገው plane ኑ ላይ ከመሳፈሩ በፊት አንድ ጥብቅ ማሳሰቢያ አለን። ምናልባትም እርሶ ጄንጊስ ካን የሚለውን ስም ሲሰሙ ቀድሞ የሚታወሱት ጨፍጫፊ፣ ወራሪ፣ ገዳይና ጨካኝ የሚለው ሐሳብ ይሆናል። ነገር ግን አሁን የምንሄድበት ሀገር ውስጥ ጄንጊስ ካን ከሰው በላይ የአምላክ የቀኝ እጅ ተደርጎ የሚታሰብ ጻድቅ ሰው ነውና በሰው ሀገር አምባጓሮ እንዳይፈጥሩ የእርሶን ሐሳብ እዚሁ ጥለው ለጉዞ ይዘጋጁ። ሞንጎሊያ በ12ኛው ክፍለ ዘመን ከነበረችበት የተንሰራፋ ግዛት በዘመናት የአያታቸውን ወኔና ጀግንነት ባልታጠቁ፣ የተሰጣቸውን ግዛት ጠብቀው ማቆየት ባልቻሉ ልጆቿ ምክንያት እያነሰች ሄዳ አሁን 1,564,116 ስኩዌር ኪሎ ሜትር ስፋት ይዛ ካለፉት ዘመናት በአንዱ የግዛቲቱ አካል በነበሩት በሰሜን ከሩሲያ በደቡብ ከቻይና በመዋሰን በመሃል እስያ ውስጥ ትገኛለች። ሞንጎላውያን ምንም እንኳን በጄንጊስ ካን የተሰጣቸውን 15 ሚሊዮን ስኩዌር ኪሎ ሜትር ግዛት ጠብቁልኝ የሚል አደራ መወጣት ባይችሉም አሁን የያዙት የቆዳ ስፋት ቀላል የሚባል አይደለም። ነገሩን በደንብ እንዲረዱት ማነጻጸሪያ እንስጦት። የሀገራችን ኢትዮጵያ ጠቅላላ የቆዳ ስፋት 1 ሚሊዮን 104,300 ስኩዌር ኪሎ ሜትር ወይም 426,400 square miles ትሸፍናለች። ይህ ማለት ሀገራችን ኢትዮጵያ በ459,816 ስኩዌር ኪሎ ሜትር ከሞንጎሊያ ታንሳለች ማለት ነው። ይህ ልዩነት ቀላል የሚባል አይደለም። ምክንያቱም ሞንጎሊያ ኢትዮጵያንና ስዊድንን በአንድ አድርጋ እግራቸውን ዘርግተው እንዲተኙ የሚያደርግ ስፋት አላት ማለት ነው። ይህ ደግሞ የዓለማችን 18ኛዋ ሰፊ ሀገር እንድትሆን አድርጓታል። ወዳጃችን፣ ሞንጎሊያ ሲደርሱ በግለሰቦች ቤትና የግቢ ስፋት አላስፈላጊ ግርምት ውስጥ እንዳይገቡ አንድ ነገር ሹክም በሉ። ይህች ሀገር በዓለም ላይ ካሉ በጣም ጥቂት የህዝብ ቁጥር ያላቸው ሉዓላዊ ሀገር አንዷ ነች። ይህ ማለት ምንም እንኳን ሞንጎሊያ ሰፊ ሀገር ብትሆንም በህዝብ ብዛት የታደለች ሀገር አይደለችም። ቅድም በነገርኖት በዛ የተንጣለለ ሀገር ውስጥ የሚኖሩት የዜጎቿ ቁጥር 3.5 ሚሊዮን ብቻ ናቸው። ይህ ማለት እያንዳንዱ የሀገሪቱ ዜጋ በአማካኝ 44,000 ሄክታር መሬት አለው ማለት ነው። ይህን ለማስረዳት አሁንም ሌላ ምሳሌ እንጠቀም። የአፍሪካ መዲና የምትባለው የሀገራችን ዋና ከተማ አዲስ አበባ ከ4 ሚሊዮን ህዝብ በላይ ይኖርባታል። ልብ አድርጉ፣ ይህ የህዝብ ቁጥር 527 ስኩዌር ኪሎ ሜትር ባላት አዲስ አበባ ውስጥ ነው። ወደዚች ሀገር የሚመጡት የከተማው ግርግር ሰላምና ነጻነት የነሳቸው ብቻቸውን ሆነው በጥሞና ቀጣይ የህይወት ጉዟቸውን አቅጣጫ ማስያዝ የሚሹ፣ በአስቸጋሪና ውብ ተፈጥሮ ጋር ተገናኝተው ጀብዱ መፈጸም የሚፈልጉ ናቸው። እርሶም ታዲያ ከእንዲህ አይነት ሰዎች አንዱ ከሆኑ በትክክለኛው ሰዓት ትክክለኛው ቦታ ላይ ተገኝተዋል። ሞንጎሊያ ምንም አይነት የባህር በር የሌላት፣ አስቸጋሪ የአየር ጸባይ ያላት፣ አብዛኛው መሬቷ በሳር የተሸፈነ ሜዳ ሲሆን በሰሜንና ምዕራብ ዓይንን አፍዘው ልብን የሚሰርቁ፣ ለአፍታ ጭንቀቶትን ረስተው ከተፈጥሮ ጋር የሆድ ሆዶትን እንዲያወጉ የሚያደርጉ ሰንሰለታማ ተራራዎች ያሉባት ሀገር ነች። በስተደቡብ በኩል ዓለማችን ላይ ካሉ ትላልቅ በረሃዎች አንዱ የሆነው የጎቢ በረሃ ይገኛል። ምናልባትም እግር ጥሎት ወደ ሞንጎሊያ አቅንተው የጎቢን በረሃ ካልጎበኙ ሄጄ ነበር እንዳይሉ። የጎቢ በረሃ በ1.3 ሚሊዮን ስኩዌር ኪሎ ሜትር ላይ ያረፈ፣ ሁለት የተለያዩ ሀገሮችን ማለትም ደቡብ ሞንጎሊያንና ሰሜን ቻይናን ያስተሳሰረ፣ በታሪክና ብዝሃ ሕይወት ሕያው የሆነ፣ ዓለም ላይ እጅግ በጣም የተጠበቁ ምስጢሮች ያለበት እንዲሁም የዳይኖሰር ቅሪተ አካልና እንቁላል መገኛ የሆነ ቦታ ነው። ምንም እንኳን በዓለም ላይ በጣም ቀዝቃዛው ወይም ሞቃታማው በረሃ ባይሆንም ጎቢ አሁንም ጎብኚዎቹን በሙቀት ጽንፍ ማስደነቅ ችሏል። በክረምት የአካባቢው ሙቀት -40 ዲግሪ ሴልሺየስ ሲደርስ በበጋ ደግሞ እስከ 45 ዲግሪ ሴልሺየስ ሊደርስ ይችላል። ኡላንባታር የሞንጎሊያ ዋና ከተማ የሀገሪቱ ከግማሽ በላይ ሕዝብ መኖሪያ ሀገር ስትሆን 1.6 ሚሊዮን ሕዝብ አላት። በአማካኝ ዓመታዊ የሙቀት መጠን በዓለም ላይ በጣም ቀዝቃዛዋ ዋና ከተማ ነች። የሞንጎሊያ አስደናቂ ገጽታዎች አንዱ ህዝቦቿ ናቸው። 30% የሚሆኑት የሀገሪቷ ህዝቦች ልክ ሀገራችን ውስጥ እንዳሉ አንዳንድ ማህበረሰቦች የዘላን አኗኗርን ይመራሉ። ይህ ማለት ለከብቶቻቸው የሚሆን ትኩስ የግጦሽ መስክ ፍለጋ ቤታቸውን ሸክፈው ከቦታ ቦታ እየተዘዋወሩ ይኖራሉ ማለት ነው። ይህ ምናልባት የሚያውቁት ነውና ለእርሶ ላያስገርሞት ይችላል። ነገር ግን በአንድ ወቅት ለብዙ ሀገራት ዘመናዊነት አሻራ የጣለች፣ አሁንም ቢሆን ጎረቤቶቿ የዓለም ሀያል ሀገራት ውስጥ ያሉት ሩሲያና ቻይና ለሆነች ሀገር ነገሩን ይበልጥ የሚያስደንቅ ያደርገዋል። ሞንጎላውያን የሀገራቸውን አስቸጋሪ የአየር ንብረት የሚቆጣጠሩበት እንዲሁም ለዘላን ሕይወታቸው ወሳኝ የሆነ ገር ወይም የርት የተባለ ተንቀሳቃሽ ቤት አላቸው። ይህ ቤት ከተጣጣፊ ምሰሶና ለየት ካለ የፕላስቲክ ሸራ የሚሰራ፣ በቀዝቃዛው የክረምት ወቅት ሙቀትን እንዲያመነጭና በሞቃት የበጋ ወቅት ቅዝቃዜ እንዲኖረው ተደርጎ በባለሙያ የተነደፈ፣ በሺዎች ለሚቆጠሩ ዓመታት ሲጠቀሙበት የነበረ የቤት አሰራር ዘዴ ነው። ፈረሶች የሞንጎላውያን ባህል ማዕከል ናቸው። እንደ እውነታው ከሆነ በአገሪቱ ውስጥ ካሉ ሰዎች የበለጡ ፈረሶች አሉ። ድሮም ቢሆን በፈረሰኛ ጦራቸው የማይታሙት ሞንጎሎች አሁንም ልጆቻቸውን ገና በ3 ዓመታቸው ፈረስ መጋለብ ያስተምሯቸዋል። እቺ ሀገር የሞንጎሊያ ግዛት መስራችና የመጀመሪያው ካን የሆነው የጄንጊስ ካን የትውልድ ስፍራም ነች። ስለ ሞንጎል ስናስብ ቅድም የጠቀስነው መሪ ጄንጊስ ካን ቀድሞ ወደ አእምሯችን ይመጣል። ምንም እንኳን ዓለም ስለሱ መጥፎ ብታስብም አንድ የማይካድ ሀቅ አለ። እሱ ለዘመናት ተፋላሚ የነበሩ ጎሳዎችን አንድ አድርጎ በማስተባበር ከምስራቅ አውሮፓ እስከ እስያ መዝለቅ የቻለ፣ በታሪክ ትልቁን ግዛት የገነባ ባለራዕይ መሪ ነበር። የተወለደበት ቀን አከራካሪ ቢሆንም የተለያዩ ጸሐፊዎች የተለያዩ ቀኖችን ጽፈዋል። ይሁንና እኛ ብዙዎች የተስማሙበትን 1162 ነው የሚለውን እንወስዳለን። የትውልድ ቦታው ባይካል በሚባል በሰሜናዊ ሞንጎሊያ ድንበር በሚገኝ ወንዝ አቅራቢያ ተወለደ። አባቱ የካማግ ሞንጎላውያን ዋና አለቃ የነበረው ዩሴጌይ ባጋቱር ሲሆን እናቱ የሞንጎሊያ ግዛት ባላባት ሴት የነበረችው ሆኤሉን ነበረች። የመጀመሪያ ስሙ ቴሙጂን ሲሆን በቴሙጂን መወለድ ዙሪያ ብዙ አፈ ታሪኮች አሉ። በጣም ጎልቶ የሚታየው በእጁ የረጋ ደም ይዞ መወለዱ ሲሆን ይህ ደግሞ በእስያ አፈ ታሪክ ውስጥ ሕፃኑ ተዋጊ እንደሚሆን የሚጠቁም ምልክት ነው። በ1206 ቴሙጂን ጄንጊስ ካን የሚል ማዕረግ ተሰጠው። ጄንጊስ ካን ማለት የዓለማት መሪ ማለት ነው። ጄንጊስ ካን አሁንም አከራካሪ ሰው ነው። ለጋስ፣ ለተከታዮቹ ጠንካራ ታማኝ ሲሆን ለጠላቶች ግን ጨካኝ ነበር። በሱ ስር የነበረው የሞንጎሊያ ጦር በሚሊዮን የሚቆጠሩ ሰዎችን ገሏል። ሆኖም የእሱ ወረራ እንዲሁም ከዚህ በፊት ታይቶ የማይታወቅ የንግድና የባህል ልውውጥ በሰፊው ጂኦግራፊያዊ አካባቢ አመቻችቷል። ዓለም ኋላ ቀር አረመኔ አምባገነን እንደነበረ ቢያስብም የዘመናችን ሞንጎላውያን የአገራቸው መስራች አባት አድርገው ይገነዘባሉ። ጄንጊስ ካን ሞንጎሎች እንደ ብሔራዊ ጀግና ያከብሩታል። ለዚህም ሲባል 40 ሜትር ርዝመት ያለው ሐውልት የሞንጎሊያ ታሪክና ጥንካሬ ምልክት ሆኖ ቆሞለታል። በውስጡም ወደ ሞንጎል ኢምፓየር ወርቃማ ዘመን የሚወስድ ሙዚየም አለ። ወዳጃችን፣ ዓለም የደበቀችውን አንድ እውነታ እንንገሮት። ጄንጊስ ካን ለሞንጎሊያ ቋንቋና ጽሑፍ script ያቀረበ እንዲሁም የሃይማኖት መቻቻልን የሚያበረታቱ ሕጎችን ያቋቋመ እና የእሱ አመራር ዛሬ ለምናከብራቸው ለአብዛኞቹ ዘመናዊ መርሆች መሰረት የጣሉ ናቸው። ሞንጎሊያ ከምትታወቅባቸው ነገሮች አንዱ ናዳም የተሰኘው ፌስቲቫሏ ሲሆን ይህ ፌስቲቫል ዘመናትን ያስቆጠረና የሞንጎሊያ ኦሎምፒክ በመባል የሚታወቅ ሲሆን በዚህ ፌስቲቫል ሶስት የስፖርት ውድድሮች ማለትም ትግል፣ የፈረስ እሽቅድምድምና የቀስት ውርወራ የሚደረግ ይሆናል። ሴቶቹም ቢሆን በዚህ ውድድር ላይ ተካፋይ ይሆናሉ። ሙዚቃ በሞንጎሊያ ባህል ሌላው አስፈላጊ አካል ነው። በተለይ የጉሮሮ መዝሙር ወይም በአካባቢው አጠራር ኮሆሚ የተሰኘው አዘፋፈን ስልት ዘፋኞች በአንድ ጊዜ ብዙ ቃናዎችን የሚያመርቱበት ልዩ ዘይቤ ነው። ወደ ሞንጎሊያ ከመጡ ወደ ምዕራቡ የሀገሪቷ ክፍል ተጉዘው ጥንታዊውን የንስር አደን ጥበብ ሳያዩና ሳይሞክሩ እንዳይመለሱ። ሞንጎሊያ ባህሎቿን ስታከብር ዘመናዊነትንም በመቀበል ላይ ትገኛለች። ዋና ከተማዋ ኡላንባታር የእድገት ማዕከል ስትሆን ሰማይ ጠቀስ ፎቆችና ዘመናዊ መሰረተ ልማቶች ከጥንታዊ የቡድሂስት ገዳማት ጋር አብረው ይኖራሉ። ሞንጎሊያ ለተፈጥሮ አፍቃሪዎች ገነት ነች። በሀገሪቷ የበረዶ ነብር፣ የዱር ግመል የመሳሰሉ ብርቅዬ እንስሳት ያሉባት ሀገር ስትሆን ጀብዱ ፈላጊ ለሆኑትም ሞንጎሊያ ትክክለኛዋ ቦታ ነች። በአልታይ ተራሮች የእግር ጉዞ ጀምሮ የሚንበለበሉትን የባያንዛባ ቋጥኞች መቃኘት ይቻላል። የሞንጎሊያ ኢኮኖሚ በተለምዶ በግብርናና በከብት እርባታ ላይ የተመሰረተ ቢሆንም በሀገሪቷ ግን ከፍተኛ የሆነ የወርቅ፣ የመዳብና የድንጋይ ከሰልን የመሳሰሉ ማዕድናት ይገኛሉ። በእነዚህም ማዕድኖች ምክንያት የሀገሪቷን GDP ከፍ በማድረግ ህዝቦቿን ከድህነት ማውጣት ችላለች። እናም ወዳጃችን፣ በጥንታዊና የአስደናቂ መልክዓ ምድር ባለቤት እንዲሁም የዓለማችን ጨካኙ መሪ በሚል የሚታወቀው ጄንጊስ ካን የትውልድ ሀገር ጎራ ብለን ያደረግነው ቅኝት ይህን ይመስል ነበር። ቀጣይ የምንሰራቸው ቪዲዮዎች እንዲደርሱት subscribe ማድረጎን አይዘንጉ። ሐሳብና አስተያየቶን comment ላይ ቢያሳውቁን ደስ ይለናል። ሰላም።